እመቤታችን ጋር ተያይዞ እንግዲህ በመጀመሪያ ጥንተ አብሶ ምንድን ነው? እንዲያው ከዚያም ተነስቶ ብዙ ጊዜ ጥንተ አብሶ ሲነሳ ግብፅ እንዲህ ትላለች፣ አኃት ቤተክርስቲያናት እንደዚህ ይላሉ፣ እንዲህ እንዲህ የሚባሉ አይነት እንትኖች አሉ። በእውነቱ መምህር መርግ ዘበቃል ግብፅም ሄደው ነበርና እንዲያው ግብጾች ይላሉ ወይ የሚለውንም በደንብ ኋላ የሚያሳዩን ይሆናል። እንዲያው እዚያውም ስለሄዱ እዚህም ሆነን ግን አንዳንድ መጠይቆችን እንዲያው መጽሐፎችን ለማዘጋጀትም አንዳንድ እንትኖችን ለማለት ጥናት ማድረጋችንም አልቀረም ነበር እና እንግዲህ መጀመሪያ ጥንተ አብሶ የጥንቱ የአዳም በደል የሚባል ነገር አለ። ከዚያ በምልአተ ኃጢአት የመላ ያ በደል በመጀመሪያ በደልን ያወቅንበት የአዳም ዕፀ በለስን መብላት ጥንተ አብሶ ይባላል። ከዚያ ተያይዞ ኃጢአት ወደ ምድር ወደ ሰው ከመጣች ዘንድ ዓለም በሙሉ በኃጢአት ተይዞ ምልአተ ኃጢአት እስኪባል ድረስ ዓለም በሙሉ ኃጢአተኛ ሆኗል ማለት ነው። ስለዚህ ይሄ ኃጢአትን ተከትሎ የመጣውን የምናይበት ይሆናል። ሁለተኛው ዘርፍ የጥንተ አብሶ ውጤት መርገም አለ። ይሄ መርገም መርገመ አዳም ከዚያ በኋላ የልጆቹን መርገም ሆኖ የቀጠለ ነው። ኃጢአት ሰው የአዳም ኃጢአት ኃጢአትን አስተዋወቀ፣ ጥንተ አብሶ የመጀመሪያው በደል ሆነ። ከዚያ በኋላ ግን ዓለም በየራሱ በደለ፣ ኃጢአት መላች ማለት ነው። ምልአተ ኃጢአት እስኪባል ድረስ ያልበደለም የለም ተብሎ እስኪነገር ድረስ ገባች ወደ ምድር ኃጢአት። የዚያ የጥንተ አብሶ ውጤት ደግሞ መርገም ይባላል። እሱ ደግሞ አዳም ዕፀ በለስን በመብላቱ ወይም የሰው ልጅ በመበደሉ የመጣ መርገም አለ ማለት ነው። እንግዲህ እመቤታችን በጥንተ አብሶ በኩል ስንመጣም ከአዳም ጀምሮ ዓለም በሙሉ ሲበድል እመቤታችን ንጽሕት ናት፣ በደል የሌለባት ንጽሕት ናት በበደል። በመርገምም በኩል እንዲሁ መርገም የሌለባት ቡርክት አንቲ እምአንስት፣ መርገመ ሥጋ መርገመ ነፍስ የሌለብሽ ተብላ የተመሰገነች ናት ማለት ነው። እና ጥንተ አብሶም መርገመ ኃጢአትም የለባትም፣ ንጽሕት ናት። ከዚህ ጋር ተያይዞ ግብጾች ጥንተ አብሶ አለባት ይላሉ የሚል በእውነቱ ትንሽ ወይ የአንባቢነት ወይ የዓለም አቀፋዊነት መልክ ይዞ የሚመጣ ችግር አለ። እሱ ምንድን ነው? አዳም በገነት ሲኖር ባይበድል ኖሮ ሕማም የለም፣ ድካም የለም፣ መውጣት መውረድ፣ መሰደድ መመለስ የለም፣ መሞት የለም። እና ግብጾች ምን ይላሉ መሰላችሁ? እንደተረዳሁትና እንዳወቅኩት አዳም በደለ፣ ጥንተ አብሶ ተባለ፣ ተረገመ፣ ወደ ምድር ወረደ። ወደ ምድር ከወረደ ዘንድ የሰውነት ያ በገነት ቢኖር እየታደሰ መንግስተ ሰማያትን ይወርስባት የነበረች የሰውነት ጸጋው ተገፋ፣ ሞት መጣ። ስለዚህ እመቤታችን በሰውነት ያለ ግብር ወይም ያለ ጠባይ ታይቶባታል። እመቤታችን ላይ የታየው ክርስቶስ ላይ የሆነው። ስለዚህ እመቤታችን ጥንተ አብሶ አለባት ወይም መርገመ አዳም አለባት ማለት ክርስቶስ ላይም አለበት ማለት መጠንቀቅ የሚያስፈልገው እሱ ነው። ስለዚህ እመቤታችን የሰውነት ጠባይ ጌታ ላይ የሆነው እሷም ላይ አለ። ለምሳሌ እመቤታችን ተሰዳለች፣ ጌታም ተሰዷል። እመቤታችን ወይም ጌታ ተርቧል፣ እመቤታችንም ተርባል። ጌታ ሞቷል፣ እሷም ሞታለች ማለት ነው። ይሄ መርገምም ጥንተ አብሶም አይደለም፣ የሰውነት ጠባይ። ምክንያቱም ይሄ መርገም ከተወገደም በኋላ የቀጠለ መታመም፣ መድከም፣ መሰደድ፣ መውጣት፣ መውረድ፣ መሞት እነዚህ እንግዲህ ከጽንሰቱ እስከ ስቅለቱ ድረስ ወይም እስከ ትንሣኤው ድረስ ጌታችን ካሳ የፈጸመባቸው ጉዳዮች ከተፈጸሙ በኋላ ሁሉ እነዚህ ነገሮች የሰውነት ጠባይ ሆነው ቀጥለዋል ማለት ነው። እና እመቤታችን የሰውነት ጠባይ የምንላቸው ሰው በመሆኗ የመጡ ነገሮች ናቸው። ይሄ ደግሞ ከመርገምም ምናልባት አዳም በገነት ቢኖር ላይኖሩ የሚችሉ ስለሆኑ አዳም ከገነት ከወረደ በኋላ የመጡ ናቸው፣ ግን የሰውነት ጠባይ ማለት ነው። ይህንን ለይቶ ማወቅ ያስፈልጋል። ከዚያ ውጭ እመቤታችን ጥንተ አብሶ የለባትም። በጥንተ አብሶ ምክንያት የመጣው ምልዓተ ኃጢአትም የለባትም። ወይም ደግሞ ጥንተ አብሶ ያመጣው መርገም አዳም የለባትም። እንዴት ሆና ልትድን ቻለች ከተባለ እንግዲህ እግዚአብሔር ንጹሐ ባሕርይ ነውና ንጹሕ ነገር ይወዳል ብሏል አቤል። እግዚአብሔር ንጹሐ ባሕርይ ነው፣ ንጹሕ ነገር ይወዳል። እንኳን እናት ያደረጋት እመቤታችንን ይቅርና ለእሱ ሰዎች የሚያቀርቡትን ለስርየተ ኃጢአት ወይም ለሆነ ጉዳይ የሚያቀርቡት መስዋዕት እንኳን ከሌሎቹ ተመርጦ ንጹሑ ነው የሚቀርብ። እንኳን የሰው ዘር ሰውን እግዚአብሔር ምን ያክል ይወደዋል ተብሎ ቢጠየቅ ይላሉ አበው ከሰው ወገን እናት እስከ መምረጥ ድረስ ደርሶ ይወዳል። ከመላእክት ወገን አልተወለደም፣ ከሰው ወገን ነው። ከሰው ወገን ደግሞ እናት መርጦ ከኛ ወገን እናት መርጦ ኮነነ ዘመደ ብለን እንድንናገር የሆነው በእሷ ምክንያት ነው ማለት ነው። እና ሰውን ምን ያክል እንደሚወደው ማሳያው እናቱን ከኛ ወገን አድርጎ የእኛን ባህሪ ባህሪ በማድረጉ ነው። ይሄ ድንቅ የፍቅሩም አስደናቂነት የሚታወቅበት ነው። ከዚህ አንጻር እመቤታችን ለእናትነት ተመርጣለች። ለእናትነት ደግሞ ቀድሞ አዳም እንደበደለ ንስሐ ሲገባ ጀምሮ እንግዲህ ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር ያለውን እንዳለ ይዘ ነው። ግን አዳምም መጽናኛ የሆነችው የእሷን እናትነት መስማት ነው። ከልጅ ልጅ ተወልጄ አድንሃለሁ ነው። ከዚያ በኋላ መንፈስ ቅዱስ አቀባም ከርሰ ከእናቷ ከሔዋን ጀምሮ መንፈስ ቅዱስ ጠበቃት። ያ ማለት በአብራከ አበው በማኅፀነ እማት ተጠብቃ እንድትኖር አደረገ። በጊዜው ጊዜ ከሐናና ከኢያቄም እመቤታችን ተወለደች። ያ ማለት ሁላችንም ከአዳም ነበር፣ ወገኖቻችን አባቶቻችን እየሆን መተን እኛ ላይ እንወለዳለን። እንደዚያ ሁሉ ማለት ነው። የእሷ የሚለየው ንጽሕት ሆና በመንፈስ ቅዱስ ተጠብቃ መምጣቷ እና አልብኪ ነውር ወኢምንትኒ ላዕሌኪ ወሶበ አኮ እግዚአብሔር ዘርአ እመ ኢያትረፈ ለነ ከመ ሰዶም ኮነ፣ እንደዚህ የምንላቸው ነገሮች ሁሉ አዳም ሲጀመር ከድንግል ምድር ተፈጠረ። ያቺ አዳም የተፈጠረባት ምድር ዘር ልምላሜ የሌለባት፣ ገበሬ ያልጣረባት ያልጋረባት ንጽሕት ምድር ናት። እና ከዚህ አንጻር አዳም የተፈጠረባት ምድር ድንግል ከሆነች፣ ንጽሕት ከሆነች፣ ክርስቶስ ዳግማዊ አዳም ክርስቶስ የተወለደባት ንጽሕት ናት። በሆነ ወቅት አቡነ ማትያስ፣ ብፁዕ ወቅዱስ አቡነ ማትያስ ካናዳ እያሉ ነው ይባላል። ቀሲስ አስተራ የሚባሉ አንድ ሰው ጥንተ አብሶ አለባት እያሉ የሚያስተምሩ ሰው ናቸው። እና ጥንተ አብሶ አለባት ብለው ሲያስተምሩ አቡነ ማትያስ የሰጡት መልስ አለ ይባላል። እና ያማ ከሆነ እኛም በመርገም ውስጥ ባለ ስጋ ነው እንደ የዳን ነው ሲሏቸው፣ አይ መልአኩ ሲያበስራት ያን ጊዜ ነው ንጽሕት የሆነች ብለው መልስ ሰጥተዋል ቀሲስ አስተራዬ። በዚያ ጊዜ ብፁዕ ቅዱስ አቡነ ማትያስ የተናገሩት በጣም ገራሚና ድንቅ ነበረ ቃሉ። ምንድነው መልስ ብለው መልስ የሰጡት? ፈነወ እግዚአብሔር መልአኮ ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር ፈነወ መልአኮ ብርሃናዊ ዘስሙ ገብርኤል። ወሶበ ርእየ ንጽሕናሽን ባየ ጊዜ መልአኩን ላከ አለ እንጂ ሊያነጻሽ መልአኩን ላከ አለ ወይ ብለው የሚገርም ጥያቄ ጠይቀዋል። እና መልአኩ መጥቶ ቡርክት አንቲ ማለት ከሴቶች ተለይተሽ የተባረክሽ ነሽ፣ ደስ ያለሽ ነሽ አለ እንጂ እንዲያው ትጸንሲ እንዳለ ትነጽሂ አላለ። ትጸንሲ ነው እንጂ ትነጫለሽ፣ ንጽሕት ትሆኛለሽ ከዛሬ ጀምሮ አላለ። እንዲያውም ደስ ያለሽ ነሽና ደስ ይበልሽ፣ ከሴቶች ተለይተሽ የተባረክሽ ነሽ። መርገመ ስጋ ቡርክት አንቲ የሚለው ቃል መርገመ ስጋ መርገመ ነፍስ የሌለብሽ፣ በረከተ ስጋ በረከተ ነፍስን እያማለድሽ የምታሰጭ ማለት ነው። ስለዚህ እንዲያው እንዴት ሊሆን ቻለ? ይህስ ይሄ መርገም ባለባቸው ጥንተ አብሶ ወይም ምልዓተ ኃጢአት ባለባቸው በዚህ በበደለ ዓለም ውስጥ እመቤታችን እንዴት ተገኘች ስንል እንደው በማእከለ አስዋክ ዘጸገየ ጽጌ ሃይማኖት ብሎ ቅዱስ ያሬድ በሚገባ ገልጾታል። በማእከለ አስዋክ ዘጸገየ ጽጌ ሃይማኖት፣ በእሾህ መካከል ያበበች የሃይማኖት አበባ ናት ይላል። እና ይህንን አባቶቻችን ይቺ በእሾህ መካከል ያለች አበባ የተባለችው የጽጌረዳ አበባ ናት ይላል። የጽጌረዳ አበባ፣ ጽጌረዳ ታውቋታላችሁ። ግንዷም እሾሃማ ነው፣ ቅጠሏም እሾሃማ ነው። ያው መጠነኛ የሆነች፣ አበባዋ ግን እሾህ የለበት፣ ንጹህ ነው፣ ለስላሳ ነው። እንዲያውም በጣም ለስላሳ ነው፣ መዓዛውም ልዩ ነው ማለት ነው። ስለዚህ ይህ አበባ ሲጀመር አንድ ጽጌረዳ እምቡጧን ወስደን ገና ማለት ተክሏን ከታች ሁለት ጆሮ የሆነችውን ወስደን ስንተክል ስሟን የምንላት ጽጌረዳ ነው የምንላት። ጽጌረዳ ማለት ግን አበባ ማለት ነው። ጽጌረዳ ብለን የምንተክላት ግን ቅጠሊቱን እንጂ አበባዋን አይደለም። ጽጌረዳ የምትተከለው ሲጀመር አበባዋን ለማግኘት እንጂ ቅጠሏን ለማግኘት ስላልሆነ ማለት ነው። እና አዳምና ሔዋን ስለ አንቺ ተፈጠሩ የሚለው የሊቁ ቃል ከዚህ ላይ አባቶቻችን የተጠበቁትም ስለ እመቤታችን እንደሆነ እናያለን በዚህ ቃል። ምክንያቱም ያቺ ጽጌረዳ ስለ አበባ ተብላ ትተከላለች። ከዚያ በኋላ አበባዋ ሳይደርስ ያችን ጽጌረዳ ከሁለት ብንሰነጥቃት መካከል ላይ አበባይቱ እናገኛታለን? አናገኛትም። ገና ሳታብብ በልምላሜ እያለች አበባይቱ እንዴት እየመጣች እንደሆነ ለማግኘት ያችን ግንድ ብንሰነጥቃት በመካከል አበባ አናገኝ። በውስጥ ግን አበባይቱ አለች። ሲጀመር ስሟ የሚጠራው በአበባዋ ነው። ጽጌረዳ ነው። ጽጌረዳ ዛፏ ናት፣ ጽጌ አበባዋ ናት እና ጽጌረዳ ትባላለች። ግን ቅጠል ናት። ግን እመቤታችን በአብራከ አበው ማርያም ሰታቱም ትካት ውስተ ከርሱ ለአዳም ከመ ባሕርይ ጻዕዳ እንደ ነጭ ዕንቁ ትፍለቀለቅ ነበር ተብሎ የተነገረላት እግዚአብሔር ባወቀ። አብርሃም በስደቱ ጊዜ እግዚአብሔር ይጠብቀው ነበረ። ምክንያቱም በውስጡ እንግዶቹ በሄደበት ሁሉ ሰዎቹ ይፈሩት ያከብሩት ነበር። አንዳንድ ጊዜም ሊደፋፈሩ ሲሉ እግዚአብሔር ይቀጣለት ነበር። ለምን? በጉልበቱ ውስጥ እመቤታችን ጌታችን አለ። ከአብርሃም በስንት ትውልድ ወደ 44 በሆነ ትውልዱ ኋላ ነው እንግዲህ እመቤታችን የተገኘች ወይም ጌታ የተገኘው ማለት ነው። ግን እንዲህ ናቸው። በአብራከ አበው ትመጣ ነበር ስንል ይሄን ነው የምናየው። በአብርሃም ወገብ ሌዊ ነበርና ይላል በቅዱስ ጳውሎስ መልእክት፣ በዕብራውያን መልእክቱ በአብርሃም ወገብ ሌዊ ነበር። አብርሃም ወይም ካህኑ ሄዶ ለመልከጼዴቅ ገበረ ይልና ካህን ያለው አብርሃም ነው። ገና መች ሌዊ ተወለደ፣ መች ካህን የሚባለው ሌዊ ነበር ሲባል በአባቱ በአብርሃም ወገብ ነበር። እንግዲህ ከአብርሃም ይስሐቅ፣ ከይስሐቅ ያዕቆብ፣ ከያዕቆብ ነው ሌዊ የተወለደው ማለት ነው። ግን በአብርሃም ወገብ ነበረ እና በአብራከ አበው ተጠብቃ በማኅፀነ እማት ተጠብቃ መምጣቷን በአባቶቻችን አውቀናል፣ ተረድተናል። ከዚያ በኋላ ወኢረኵሰት በምንትኒ እምዘፈጠራ፣ ከፈጠራት ጀምሮ ቴዎዶጦስ የሚባል ሊቅ ከፈጠራት ጀምሮ በምንም በምን አልተለወጠችም እያለ ንጽሕት በድንግልና በህሊናሃ ወድንግል በስጋሃ፣ በህሊናዋም በነፍሷም በህሊናዋም በስጋዋም ንጽሕት ናት ተብሎ ተነግሮላታል። እና ንጽሕት ናት፣ ጥንተ አብሶ መርገመ አዳም የለባትም። በዚህ ልንግባባ ያስፈልጋል ማለት ነው። ምክንያቱም ከመላእክት ይልቅ ንጽሕት ናት እንላለን ማለት ይእቲ ተዐቢ እምኪሩቤል ወትፈደፍድ በንጽሕ እምሱራፌል፣ ከሱራፌል በንጽህና ትበልጣለች። ስለዚህ በንጽህና የምትበልጣቸው ሱራፌል መርገም የለባቸውም፣ ጥንተ አብሶ የለባቸውም፣ ንጹሐን ናቸው። ከእሷ የሚያንሱ ሱራፌል ንጹሐን ከሆኑ ከእነሱ የምትበልጥ እሷ እንዴት ነው ንጽሕት ያለችው የሚለው በእውነቱ በደንብ ልናየው የሚገባ ነው። እና በዚህ እንዲያው ብዙ ውዝግቦች ይሰማል።
በደንብ ልንረዳው አባቶቻችን ልንመስልም ይገባል። ንጽሕት ዘር መሆኗ ነው። ያቺ ንጽሕት ዘር ባትኖር ኖሮ እንደ ሰዶም በሆን ገሞራን በመሰልን ብሎ ኢሳያስ የተናገረው ይሄ ነው። በመጻሕፍት እንዲያው በግልጽም በስውርም የተነገሩ በጣም በርካታ እመቤታችን ጥንተ አብሶ የሌለባት ንጽሕት ዘር መሆኗን ከዓለም ከተፈጠረ እስከ ፍጻሜው ድረስ አሐቲ ይእቲ ለእማ ለእናቷ ለሔዋን አንዲት ናት፣ ወኅሪት ይእቲ ለእንተ ወለደታ ለወለደቻትም ለሐና የተመረጠች ናት ተብላ የተነገረች ናት። እና ሐና ዓለም ከተፈጠረ እስከ ፍጻሜው ድረስ አንዲት ልጅ አለቻት አምሳያ የሌላት፣ እሷ እመቤታችን ናት። ይህ ከሆነ ጌታችን መሞቱ ለእሷ ወይም ጌታችን ለእሷስ በሞቱ ዋጋ ወይም ጥቅም አልሰጠም ወይ? እንዲያውም እስመ በእንቲአሃ ወበእንተ አዝማዲሃ ተሰቀልኩ ዲበ ዕፅ የሚል አለ የቅዱስ ያሬድ ቃል። እስመ በእንቲአሃ ስለ እሷ፣ ወበእንተ አዝማዲሃ ስለ ዘመዶቿ በእንጨት ወይም በመስቀል ላይ ተሰቀሉ ይላል እና የጌታችን ሞት ለእመቤታችን የጠቀመው የለም ወይ ስንል እውነት ለመናገር የአምላክ እናት ሆናለች። እሷ አምላክን ወልዳ በማስገኘት ለዓለም ጥቅም ሆናል እና እስመ በእንቲአሃ የሚለው ከእሷ እወለዳለሁ ስላል እንግዲህ እዚህ ቅዱስ ዳዊት በእንተ ጸላኢ ይላል። በእንተ ጸላኢ ከመ ትንስቶ ለጸላኢ እንግዲህ እምአፈ ደቂቅ ወሕፃናት አስተዳለውከ ስብሐተ ይልና በእንተ ጸላኢ ስለ ዲያብሎስ ከሕፃናት አንደበት ምስጋናን አዘጋጀህ ብሎ የተናገረ እንዳይመስል። በእውነቱ ስለ ዲያብሎስ ብሎ ከሕፃናት አንደበት ምስጋናን አዘጋጀ ወይ ማለት ጥሩ ነው። ግን ትርጓሜው ዲያብሎስን ደስ አይበለው ብለህ እንዲያው በእንተ ስለ ይሆናል። ደስ አይበለው ደስ ይበላት ብለህ ይሆናል። ይሄ የቅኔ ዓለም የትርጓሜ ማለት በአገባብ ሕግ በቅኔ ዓለም የሚቀጸል እና በእንተ ጸላኢ ማለት ዲያብሎስን ደስ አይበለው ብለህ ከሕፃናትና ከልጆች አንደበት ምስጋናን አዘጋጅ እንደተባለ ሁሉ በእንቲአሃ ማለት ማርያምን ደስ ይበላት ብለህ ማለት ከእሷ እወለዳለሁ ስላልክ ማለት ይህን ትርጓሜ ስለሚሰጥ በእንተ ማለት ደስ ይበለው ብለህ ደስ አይበለው ብለህ የሚል ትርጓሜን ይሰጣል እና እስመ በእንቲአሃ እሷን ደስ ይበላት ብለህ ወበእንተ አዝማዲሃ ስለ ወገኖቿን ብለህ በእንጨት ላይ ተሰቀለ ወይም በመስቀል ላይ ተሰቀለ ተብሎ ይተረጎማል። እና እመቤታችን ተጠቃሚነቷ ዓለም በመዳኑ እንጂ ቀድሞም ጥንተ አብሶ የለባትም። ኋላም እሷ ላይ ምንም የሌለባት ንጽሕት ናት። እና አሁን እመቤታችን ስጋውን ደሙን ተቀብላለች። እመቤታችን ቅዱስ ስጋውን ክቡር ደሙን ስትቀበል ልጇ ነው የወለደችው ነው፣ ግን ራሱም ተቀብሎታል። አሁን እንዲያው አንዳንዶች እንደው ደፋሮች የልጇን ስጋ ይላሉ። መለኮት የተዋሃደውን ነው የተቀበለችው። እሱም ራሱ እንዲያ ከሆነ የራሱ ስጋ እንዴት በላ ሲባል አብነት ለመሆን ከዚያ ደግሞ እሷም የልጇን ስጋ መቀበሏ ለድህነተ ዓለም የመጣ መሆኑን እሱም ራሱ ተቀብሎ እሷም ተቀብላ ለዓለም ያመጣችውን ለዓለም ለመስጠት ነው የተቀበለችው። ያዘጋጀች እናት መጀመሪያ ቀምሳ ብሉልኝ እንደምትለው የጸነሰችውን የወለደችውን ለዓለም የሰጠችውን በንጽህናዋ የሳበችውን ክርስቶስን እሷው በልታ እሷው ጠጥታ ዓለምም እንዲበላው እንዲጠጣው አድርጋለች እና የሽቱ ሙዳይ ናት። ጌታ የሽቱ ሙዳይ ሽቱ በውስጡ ሳለም ንጹህ ነው፣ መዓዛው ልዩ ነው። ሽቱ ከወጣ በኋላም ያው እመቤታችንም ጌታን ጸንሳው ሳለም ታምራት ታደርጋለች። የአምላክ እናት ናት። የሚሳናት የለም። ወለወላዲቱ ድንግል አልቦ ዘይሳና እንዳለ ደራሲው ከተወለደም በኋላ እንዲሁ ነው ማለት ነው። የአምላክ እናት ናት እና የአምላክ እናት ከመሆን በላይ ከዚያ በላይ ምን ለሷ ምን ያስፈልጋል? ሁሉም ነገር የአምላክ እናት በመሆኗ የተገኘ ነው እና አሁን ካሳ በምድር እሷ አዳም ጥንቱ ሳይበድል የኖረች አካል ናት። ስለዚህ በዚያ አምላክን አምጥታለች። አምላክ ከእሷ ተጸንሷል። አምላክ ከእሷ ተወልዷል። ይሄ የአምላክ እናት ከሆነች ከዚህ በላይ ሌላ የምትሻው ነገር ምን አለ የሚለው ነገር በደንብ ሊወሰድ ይገባል።
ስለ እመቤታችን ስለ ቅድስት ድንግል ማርያም አለባት የለባት የሚለው ራሱ አይመጥንም። ንግግሩ በራሱ አይመጥንም ነው ምለው። በተለይ እንደ አኃት ቤተክርስቲያናትም ይህን የመሰረታዊ ትምህርት ነው ብለው እስካሁን ሲያሰራጩ የተሰማ ትምህርት የለም። በውስጥ አንዳንድ ከመረዳት ማነስ የሚመጡ ካልሆኑ በስተቀር ይህን መሰረት አድርገው እንደዚህ ናት ብሎ ያስተማረ መጽሐፍ እስካሁን አላገኘንም። እንዲያውም ብዙ ከውጭ የመጡ ናቸው የሃይማኖታዊ ትምህርቶቻችን፣ ብዙ ትምህርቶች የምናገኛቸው። በዛም ውስጥ አንድ ጊዜ እንኳን ስለ እመቤታችን ንጽሕናና ቅድስና እንጂ እንዲህ አይነት እድፍ እንዳለባት የሚናገር አንድም መጽሐፍ አላገኘንም። አንድም ማለት ነው። ለምሳሌ ኤራቅሊስ የተባለ ሊቅ ስለ እመቤታችን በጣም በሰፊ የተናገረ ነው። ከንጹህ ዘር የተፈጠረች ድንግል የእግዚአብሔር ማደሪያ እንድትሆን አላወቀም ነው የሚለው ዮሴፍን። እንዲያውም ከንጹህ ዘር የተፈጠረች በጣም የሚገርም ነገር ነው የሚናገረው እና ከንጹህ ዘር አይልም ነበር እድፍ ቢኖርባት ማለት ነውና ይሄንን ነው የውጭ ሊቃውንትም ቢሆን የሰጡን ትምህርቱ ብናየው አኃተ ቤተክርስቲያናት ላይ የነበረውና ግብፅ ቤተክርስቲያን እንዴት ነው የሚለው ምናልባት እኛ በነገረ ሃይማኖት ዙሪያ ሰፊ ውይይት አላደረግንም። ወዲያና ወዲህ ገዳማትን ወዘተ እንዲህ ነውና ታሪክ ነክ ነገሮች ላይ እንዲህ እንዲህ ነው ስንል የነበረው ቁጭ ብለን እንዲያው በነገረ ሃይማኖት እንዲህ እንዲህ ነው ብለን እንድንጠይቅ እድል አላገኘንም። ይሄ ይወሰድ። በተለይ በቀደሙት ሊቃውንት መጻሕፍት ግን አንድም ስለ እመቤታችን እድፍ አለባት ብሎ የሚናገር ራሱ የለም። ሌላኛው በደንብ እንድናይ የሚፈለገው እመቤታችን ቅድስት ድንግል ማርያም አለባት የለባት የሚለው ራሱ ቋንቋው ለምን ተፈለገ፣ ለምን ተፈለገ የሚለው ነው። መጀመሪያም ለምንድን ነው የተፈለገው? አሁን እሱ አለባት ማለት የሚያጸድቅ የለባት ማለት የሚያስኮንን አይነት ወይ የለባት ማለት የሚያጸድቅ ያለባት ማለት የሚያጸድቅ ሆኖ ነው ከነገረ ድነት ውስጥ የሚገባ ነው። እሱ ራሱ ንጽሕት ዘር መረጠ ይላል። በቃ አለቀ። ንጽሕት ዘር መረጠ። ከንጽሕት ዘር ነው እንግዲህ ስጋን የነሳ ነው። እድፍ ካለባት አይደለም ነው። እኛ እንኳ ከንጹህ ቦታ ለመቀመጥ እንደምንፈልግ መለኮት ግን ስጋን የነሳው ከንጽሕት ዘር ነው። ስለዚህ ነው እና ከንጹህ ዘር የተፈጠረች ድንግል አለ ሊቁ የእግዚአብሔር ማደሪያ እንድትሆን አላወቀም ዮሴፍ ይላል። ስትጸንሰው ተጨንቆ ስለነበረ ነው። ስለዚህ ከንጹህ ዘር የተፈጠረች በቃ እምጽሩይ ጽሩየ ገብራ ነው የሚለው። እምጽሩይ ጽሩየ ገብራ ያ ማለት ዝም ብሎ በጣም ከጠራ ሁሉ አጥርቶ ፈጠራት ነው። ማጥራት ይሄ ምንን ያመለክታል የሚለው ነው። ሌላኛው እንግዲህ መሰረቶቻችን መጻሕፍት ስለሆኑ በጣም በሰፊው የኔታ ነግረውናል። ከብሉይ ኪዳን ከአዲስ ኪዳን ብናይ ለምሳሌ ታዲያ እድፈቱ ካለባት ወይም ደግሞ እንደ ማንኛውም ጥንተ አብሶ አለባት ከተባለ ነቢያት ለምን ስለሷ ፈለጉ ታዲያ? ምክንያቱም አንዷን ሴት መናገር ይችሉ ነበር። ነቢዩ ዳዊት ልጄ ስሚ የአባትሽን ቤት እርሺ ያለው ለምንድን ነው? ምንድን ነው የአባት ቤት መርሳት? ሌላ ይሄን የለብሽም ማለት እኮ ነው ትርጉሙ እኮ። በመዝሙረ ዳዊት ላይ መዝሙር 44 ላይ የተቀመጠው የአባትሽን ቤት እርሺ ማለት እኮ ከአዳም ጀምሮ ያሉ ሰዎች ያገኙት በደል የለብሽም፣ እነሱን ያገኛቸው የለም፣ ያን እርሺው ተይው፣ የሚመክራት ሆኖ ሳይሆን የለብሽም ነው ትርጉሙ። አንዳንድ ጊዜ የትንቢት መጻሕፍት በኃላፊም ይነገራሉ፣ በትንቢትም ይነገራሉ፣ በትእዛዝም ይነገራሉ። ስለዚህም በትእዛዝ ነው የሚነግር ያለ ይሄንን ርስኢ ሕዝበኪ ወቤተ አቡኪ፣ ወገኖችሽን የወገኖችሽን ቤት የአባትሽን ቤት እርሺ ተይ፣ እንደዛ የለብሽም የሚል ምክር ሰጥቷል። ያን ምክር አሁን እዛ ሆኖ እሷን የሚመክራት ሆኖ እንዳልሆነ አበው ይነግሩናል። ልጁ ሰሎሞን ደግሞ እንዲህ በማለት ይናገራል። እንደ እውነት ለመናገር እስኪ እድፍ ካለባት ሰሎሞን ለምን መኑ ይእቲ ዛቲ እንተ ትሄውስ ከመ ጎህ ወብርህት ከመ ፀሐይ ሰናይት ከመ ወርኅ ወብርህት ከመ ፀሐይ መደንግጽት ከመ ሥርዓት። ምን ማለት ነው ይሄ? አሁን ሌላው እንደ ሌሎች ሴቶች ናት ከተባለ መኑ ይእቲ ማለት ምን ማለት ነው? እንደ ማለዳ ብርሃን የምትጎበኝ ይህች ማናት ይላል። እንደ ማለዳ ብርሃን የምትጎበኝ፣ ምክንያቱም ጨለማ ውስጥ ነው ያሉት ነቢያት። ስለዚህ እንደነሱ አይነት በደል ካለባት እንዴት እንደ ብርሃን የምትጎበኝ ሆነች እሷ? ሰናይት ከመ ወርኅ እንደ ጨረቃ የደመቀች እንደ ፀሐይ የሞቀች፣ ወብርህት ከመ ፀሐይ እንደ ፀሐይ የበራች የጠራች ይቺ ማናት ይላል ነብዩ ሰሎሞን። መደንግጽት ከመ ሥርዓት ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ብሎ ይናገራል። ሳራን ይሄን ለሳራ አይደለም የተናገረው፣ ለርብቃም አይደለም፣ ለራሄልም አይደለም፣ ለዮሐንስ እናት ኤልሳቤጥም አይደለም። ይቺ ማናት? ይሄ ከባድ ጥያቄ ነው። ስለዚህ መኃልየ መኃይል ሁሉ ስትመለከቱ አልብኪ ነውር ወኢምንትኒ በላዕሌኪ፣ በላይሽ ምንም ምን ነውር የለብሽም ይላል። ምንም ምን ነው የሚለው? ወኢምንትኒ ነው የሚለው። ይሄን አንዳንዶች ታዲያ ለእመቤታችን እኮ አይደለም ይላሉ። ታዲያሳ ለእቅብቱ ወይም ደግሞ ሰሎሞን ከሚስቶቹ ለአንዷ ነው ይላሉ። ይኸው እንግዲህ አሁን ተበላሹ፣ ገና ገና አሁን ተበላሸ በቃ ነገሩ ሁሉ። ለምን ለእመቤታችን አይነገርም ያሉትን ለሰሎሞን ሚስት መስጠት በጣም እብደት ነው በራሱ ማለት ነው። ይሄ በጣም አለበዚያ ደግሞ ትርጉም ያጣል መጽሐፉ ራሱ ማለት ነው። ለአንዲት ፍቅረኛው ነው የጻፈው ብለው መሸፋፈን አይቻልም። በመንፈስ ቅዱስ የተገለጸ ትንቢት ነው። ይህንን ደግሞ ቅዱስ ያሬድ ኢትዮጵያዊ ሊቅ ምን አድርጎ አመጣ? አልብኪ ነውር የሚለውን ቀጥታ ለእመቤታችን አድርጎ ተረጎመ። ስለዚህ ይሄ ነው ትምህርታችን ነው። እኛ አልብኪ ነውር ማለት ምን ማለት ነው? ነውር ምን ማለት ነው? አዳምና ሔዋን ባመጡት ጣጣ በሰው ባህሪ ዘልቆ የገባ ነውር እኮ ነው። ነውር ማለት እኮ ነው። እግዚአብሔርን ከማየት የገደበው ነውር፣ ከእግዚአብሔር ጋር ያላቸውን ተሳትፎ የለየ ነውር። ይሄ ነውር የለብሽም ማለት ነው። ምክንያቱም አሁን ክርስቶስ ወደዚህ ዓለም ሲመጣ እኛ ልጆቹ እንድንሆን ነው የሆንነው። እሷ ግን እናቱ እንድትሆን ነው የሆነች። አለቀ። እናቱ እንድትሆን የሆነች ታዲያ ከነቢያት ካልበለጠች፣ ከነሳራ ከነርብቃ ካልበለጠች ምኑ እናቱ ሆነች ይባላል? ነቢያት አፋቸው ቁርጥ እስኪል ድረስ ይቺ ማናት ሲሉ የኖሯትን እንደገና አሁን አምጥተን በቃ እንደ ማንኛውም ሴት ናት ብሎ ማወጅ አይቻልም፣ አይቻልም ማለት በፍጹሙ ማለት ነው። የለም። ቅድም የኔታ የተናገሩት በጣም ትልቅ ቅዱስ ያሬድ ያስተላለፈው ይሄ ነው። ማርያምሰ ተሐቱ እምትካት፣ ከጥንት ጀምሮ አለ እመቤታችን ከድሮ ጀምሮ አለ በአዳም ባህሪ እንደ እንቁ ታበራ ነበር አለ። እንደ እንቁ ማብራት ምንድን ነው? አዳምና ሔዋን ሳይበድሉ በገነት ከነበሩበት ንጽህና ጋር አያይዞ እኮ ነው የተናገረው። ያን ጊዜ በእነሱ ውስጥ ታበራ የነበረችው አሁን እሷ ናት አለ። እሷ ናት አመጣ። በቃ ያ ሳይበድል የነበረው የአዳም ሕሊና ናት እሷ እመቤታችን። ሳይበድል የነበረው የአዳም ሕሊና ማናት? እመቤታችን ናት። ጉድፍ ሳይኖርበት ማለት ነው። ጉድፍ ሲኖርበት ወደ ሌላ በደል ወደቀ። ያቺ ንጽሕት ግን በመንፈስ ቅዱስ ተጠብቃ መጣች፣ ቀጠለች። ከዛ በኋላ ጊዜው ሲደርስ ከእናት ከአባት ተወለደች፣ ያለ አባት ወለደች። በቃ ስለዚህ እኛ ከክርስቶስ እንወለዳለን፣ እሷ ደግሞ ክርስቶስን ትወልዳለች ማለት ነው። ስለዚህ ክርስቶስን የምትወልድ አድርጎ ደግሞ ራሱ በመረጠው መሰረት አስተንፈሰ ወአጼነወ ወኢረከበ ዘከማኪ ምን ማለት ነው? ሻ መረመረ፣ ሰውን ሁሉ ፈተሸ። ታዲያሰ እንዳንቺ ያለ አላገኘም። በምንዋ ነው እንደሷ ያለ አላገኘም? እንደ ማንኛውም ሴት ከሆነች እድፍ አለባት ነውር አለባት ከተባለ እንደሷ ያለ አላገኘም ማለት ምን ማለት ነው? ይሄ ነው። ስለዚህ ለማደሪያነት አዘጋጀ። ያዘጋጃት እሷ ናት፣ እሷ ናት ነው። ሌላው አንዳንድ በእንደዚህ አይነት ላይ ምክንያት የሚያነሷቸው ጥያቄዎች ላይ አንጽሖ ስጋሃ ይላል ማን ነው ቅዱስ ያሬድ አንጽሖ ስጋሃ ስጋዋን አንጽቶ ተዋህደ ይላልና አንጽቶ ካለ ነበረባት ማለት ነው የሚል አንዳንድ ደግሞ የጥርጥር ንባብ ይሰማል። አይደለም፣ አንጽቶ ማለት ነበረባት ማለት አይደለም። አንድ ሸማኔ አንድን ልብስ ሲሰራ አንጽቶ ሰራው ማለት ያ ልብስ በፊት እድፍ ወይም ደግሞ ስህተት ወይም ክፍተት ነበረበት ማለት ነው። ማንጻት የመጀመሪያም ጭምር ነው። አንጽቶ ታዲያ መጀመሪያ ከአዳም ባህሪ ያለውም ቅዱስ ያሬድ ነው። አንጽቶ ያለውም ቅዱስ ያሬድ ነው። ለምን ይባላል? ራሱ ነው። ይሄ ነው። ሌላው አንዳንድ ጊዜ መሰረታዊ ክፍተት የሚመጣው አሁን ቅድም ከተነሳው ክርስቶስ ሞተላት ወይም አልሞተላት ወዘተ በሚለው ጥያቄ መካከል ምንድን ነው መሰረታዊ? በአምላኬ ወመድኃኒዬ በሉቃስ ወንጌል ምዕራፍ 1 ላይ እመቤታችን በአምላኬና በመድኃኒቴ ብላለች። ስለዚህ መድኃኒቴ ካለች ነበረባት አዳናት ማለት ነው የሚል ሌላ ደግሞ ይመጣል ጥያቄ። አይደለም። ምን ማለት ነው ይሄ ማለት? ለምሳሌ ሁለት አይነት መዳን አለ። ከመታመም መዳን አለ፣ ሳይታመሙ ደግሞ ከመታመም መዳን አለ። መዳን ለታመመ ብቻ አይደለም፣ ላልታመመም መድኃኒት ክትባት ይደረግለታል። ላልታመመም ማለት ነው። ያልታመመም ቢሆን መድኃኒት ይደረግለታል። ለምን? እንዳይታመም። ስለዚህ መጀመሪያውኑ እናቱ ትሆነው ዘንድ የመረጣት እሷ ከበሽታው ነፃ ናት ማለት ነው። ከበሽታው ነፃ ያደረጋት እሱ እንደመሆኑ መጠን ደግሞ ያ መድኃኒት መባል ቢጠራ ምንም አይጎዳም። ምክንያቱም በቤዛነቱ በኩል ከጥንተ አብሶ አነጻት ወይም አዳናት ማለትና እናቱ ትሆነው ዘንድ የመረጣት ከጥንተ አብሶ ንጽሕት አደረጋት ማለት በጣም የተለያዩ ናቸው። ነገር ግን መድኃኔ ብትል ከዚህ ዓለም ጣጣ ሁሉ አድኗታልና መድኃኒት ቢባል ምንም። ስለዚህ ነው መድኃኔን አባቶች ሲተረጉሙ ምን አሉ? ከንዴተ ህላዌ ምን ማለት ነው? ንዴተ ህላዌ ማለት በዚህ ዓለም በመኖር ጣጣ መቸገር፣ መጨነቅ ከሚባለው ነገር አድኗታል። ከዚህ ሁሉ ነፃ ናት ነው። ህሊናዋ እግዚአብሔርን የማሰብ ህሊና እንጂ የዚህን ዓለም ውጣ ውረድ የማሰብ ህሊና አልነበራትም ለማለት ከንዴተ ህላዌ አዳናት እንላለን። ስለዚህ በዛ አንጻር መድኃኔ ብላ ትጠራዋለች ማለት ነው። ሌላኛው የክርስቶስ ሞት የክብርን በር ከፍቷል። ስለዚህ አንዷ ከሚከብሩ ቅዱሳን የመጀመሪያይቱ ዋናይቱ እሷ ስለሆነች የክብርን በር መክፈትን በተመለከተ ቢናገርላት ምንም አይጎዳም። ስለዚህ ከዛ አንጻር ወደ ጥንተ አብሶ ለመሄድ ዳር ዳር ማለት የማያስፈልግ መሆኑ፣ ስለዚህ መጀመሪያ እናቱ ናት። እናቱ ትከብር ዘንድ ደግሞ አድርጓል። የክብር በር የሚከፍት ደግሞ እሱ ነው። የተዘጋ በር ስለሆነ ያ የክብሩ በር ተዘግቷል። የተዘጋውን ከፋች እሱ እንደመሆኑ መጠን ቢነገር ምንም የሚያመጣው ክፍተትም ለውጥም የለም። ስለዚህ ከዛ አንጻር ከጥንተ አብሶ ንጽሕት ናት፣ ከሴቶች ሁሉ የተለየች ናት የሚለው አስተምሯችን በሌላ ሀትም ቢባል ምንም ቢባል በዛም ቢባል እንኳ ተቀባይነት የለው መሆኑ። ስለዚህ ከቅዱሳን አበው የተነገረን ብዙ መጽሐፍ አለን። ከዛ መጻሕፍት ሁሉ አንድ ለምንድነው ፍንጭ ያልተነገረ ታዲያ ቢሆን ኑሮ ነው የሚለው ነገር በደንብ መታሰብ አለበት የሚለው ነው። እንግዲህ በሰፊው የኔታ ስለነገሩን እሱን መያዝ በቂ ነው ለማለት ነው።